ሰላም እንደምናችሁ፣ የአክብሮት ሰላምታዬ በያላችሁበት ይድረሳችሁ። በርትራንድ ራስል የተባለ ደራሲ ሰዎች ማሰብን አይወዱም፣ ከማሰብ መሞትን ይመርጣሉ፣ ይህንንም አያሌዎች አድርገውታል ይላል። በርትራንድ ራስል በ1870 ተወልዶ በ1972 ነው ከዚህ ዓለም በሞት የተለየው። ራስል በምድር ላይ 98 ዓመታት ኖሯል ማለት ነው። ፈላስፋ መሆኑ በጣም ጠቅሞታል ልንል እንችላለን። ፈላስፋ ነው፣ thinker ነው። በዓለማችን አስተሳሰብ ላይ የራሱን አስተዋጽኦ ያደረገ ታላቅ ሰው ነው በርትራንድ ራስል። በዓለም ላይ 100 ገደማ የራሳቸውን አስተሳሰብ ለዓለም ሕዝብ አጋርተዋል ተብለው ከሚገመቱ ሰዎች መካከል አንዱ ነው ራስል። ራስል የልጅነቱን ጊዜ ያሳለፈው አያቱ library ውስጥ ነው። አያቱ በዘመኑ የነበሩትን ትላልቅ ጸሐፍት ስራዎች አንብበዋል። ስለዚህም በጣም ይቀራረቡና ያወጉት ነበር። በዚህ ውስጥ ነው አድጎ ራሱን የሆነው። አባቱ እንደምታደል ደግሞ ትልቅ library ነበረው እና መጽሐፍ መሀል ተወልዶ መጽሐፍ መሀል የማደግ እድል ስለደረሰው በቅጡ እያሰበ፣ ሌላውን እያስተዋለ፣ የራሱን እምነትና አመለካከት እየጻፈ ነው ያለፈው። ራስል እጅግ በጣም በዩናይትድ ኪንግደም ውስጥ ከሚከበሩ ፈላስፎቻቸው መካከል አንዱ ነው። የተማረው ኬምብሪጅ ነው። ኬምብሪጅ ከሚኮራባቸው ታላላቅ ምሁራኖቹ መካከል አንዱ ሆኗል። ለዚህም ነው ራስል በደንብ አስተውሎ አውጥቶ አውርዶ ሰዎች ማሰብን አይወዱም፣ ከማሰብ መሞትን ይመርጣሉ፣ ይህንንም አያሌዎች አድርገውታል የሚለው። ይህንም ፈላስፋ በተመለከተ ግለ ታሪኩን አንብቤያለሁ። ራሱ የጻፈውን Autobiography of Bertrand Russell የሚል እጥር ያለች ቆንጅዬ ነገር አንብቤያለሁኝ። ከዛ ውስጥ ይህን ሀሳብ ያገኘሁት። ራስል የተጓዘባቸውን ስመለከት ዩናይትድ ስቴትስ ተጉዟል። በተወሰነ ደረጃ በእነሱ የጉርምስና ጊዜ ወላጆቻቸው graduate አድርገው የመጀመሪያ ዲግሪያቸውን እንደያዙ እንደ ባህል ኢንግላንዶች ሌላውን ሀገር እንዲጎበኝ እንዲያይ ልጆቻቸውን ያደርጋሉ እና ሌሎችም የአውሮፓ ሀገሮችን አይቷል። ይህ ሰው አፍሪካን የሚያውቀው አይመስለኝም። ይህ ሰው ደግሞ ከነጭራሽ ኢትዮጵያንም የሚያውቃት አይመስለኝም። ማሰብ ከራሱ ማህበረሰብ ጋር አያይዞ ነው ይሄንን አባባል ያለው። ሰዎች ማሰብን አይወዱም፣ ከማሰብ መሞትን ይመርጣሉ፣ ይህንንም አያሌዎች አድርገውታል ይላል። እኛን መቶ ቢያይን ምን ይለን ይሆን ስል እንዳብሰለስል እንድቆዝም ያደርገኛል። እኛ ባህል ላይ ስትመጣ ማሰብ ክልክል ነው። አታስብ፣ ልጆች በእድላቸው ያድጋሉ። ህይወቴን በሙሉ ስሰማ የኖረ ነው። ሀሳብ ይጎዳሃል፣ አንተ ልጅ፣ ይሄ ልጅ ብቻውን ማለት አዘውትሯል እንባላለን እና ለአለፉት 50 ዓመታት እንደ ርብ የወረደብን ሀሳባችንን በሙሉ አንጎላችንን በሙሉ ነቅለን ለንጉሠ ነገሥቱን የሰጠነው ሸክሙ እሳቸው ላይ ይሆናል። እሳቸው ያዛሉ። እሳቸው በሚያዙት መሰረት እኛ ደግሞ በ division of labor ራሳችንን ሰው ለማድረግ እንጥራለን። ባለፉት 50 ዓመታት ግን ፖለቲካውን እንችለዋለን፣ ማሰቡን እንችለዋለን። እሞክረው ብለን የሄድናቸውን መንገዶች አብረን ስለኖርን የምታውቁት ነው። በተረፈ ሌላውን ነገር በጥልቀት የማሰብ አቅማችንስ ብለን ስንል ውስን ነው። በቅጡ እናስባለን አይመስለኝም። በማስረጃ እያስደገፍኩ ላውጋው። በእንግሊዘኛ virgin የሚለውን ቃል ድንግል ይለዋል። Virginity የሚለውን ቃል ክብረ ንጽህና ይለዋል። ከሴት ልጅ ክብረ ንጽህና ጋር እናያይዘዋለን። Virgin soil ደግሞ ሲለው ድንግል መሬት የሚለውን ቃል በቃል ይተካል። እኔ ይህን ቃል ከህሊና ጋር ይዤ ልለው ነው። Virgin virginity ብለን ከክብረ ንጽህና ጋር አያይዘን እናስብ። እኔ ከአንጎል ጋር ላይ አያይዘው ነው። ይህንን አያይዤ አንድ ነገር ልበል። Virginity ን ከክብረ ንጽህና ጋር አያይዘን እናስበው። ሴት ልጅ virginity ዋን ጠበቀች ማለት ክብረ ንጽህናዋን ጠብቃለች ማለት ነው። 18 ዓመት ሲሞላት የህይወት ህግ ነውና ለምትወደው ትዳራለች፣ መቀነቷን ፈታች እንላለን። ከወንድ ጋር ትተኛለች፣ ድንግልናዋ ይገሰሳል፣ ሴት ትሆናለች፣ እናት ትሆናለች። ብዙ ተባዙ ምድርንም ሙሏት የሚለው ቃል በሷ በኩል እንዲያልፍ ይደረጋል። የሷ መውለድ፣ የሷ ልጇን የልጅ ልጆቿን ስትል ምድርን ሙላው በዛ ነው እና አስተዋጽዋ ከሰው አንጻር 50% ነው። ወንድ መጥቶ እሷ ላይ ዘሩን መተው አለበት። ያንን virginity፣ ያንን ክብረ ንጽህናዋን ሲገሰስ ሴት ትሆናለች። ቀደም እንዳልኩት እናት ትሆናለች፣ አያት ትሆናለች፣ ወንዝ ትሆናለች። የምድርን የመሙላት ጸጋው በሷ በኩል ይመጣል። ይህንኑ ቃል virginity ን ከሰው ሕሊና ጋር እናያይዘው። አብዛኛው ኢትዮጵያዊ እኮ virginity ውን ጠብቆ ነው የሚኖረው። አያውቅም፣ አያነብም፣ አይመረምርም፣ አይጠይቅም። ባህሉም እንዳይጠይቅ እንዳይመረምር ኧረ አንተ ነባር እንትን ያለ እንደዚህ እንደዚህ ምናምን የማት ተረቶች አሉ እዛ ጋር። ስለዚህም የማሰብ አቅማችን ቀጭጮ ነው የምናድገው። ትልቅ የምንላቸውን ሰዎች observe እንኳን ስናደርግ፣ ስናነጋግራቸው እና ስንል በዘመናቸው የተፈጠረን ነገር በቅጡ የሚነግሩን አይሆኑም። ይሄንን ከራሳችን ማህበረሰብ ጋር ሳይሆን ከትምህርታችን ጋር ብቻ እናያይዘው። ትምህርታችን ምን ያህል ነው እንድናስብ የሚያደርገን? አቅም አለው ልጆች እንዲያስቡ፣ እንዲሞክሩ፣ እንዲጥሩ የሚያደርጋቸው ነገር አለ። እኔ ብዙ የህፃናት ትምህርት ቤቶች በተለያየ ጊዜ ተጋብዤ ሄጃለሁ። አሁን ስለማይሞላልኝ ግብዣዎቹን ብዙ ጊዜ አልቀበልም። በሄድኩበት ጊዜ ልጆቹ talent show ይባልና የማየው በቴሌቪዥን ያዩትን ወላይትኛ ዘፈን ወይም የአማርኛ እስክስታን ነው ወይ የኦሮሞኛውን አንዱን ጨዋታ ሲጫወቱ ነው። Talent ነው ያ የሚባለው። ይሄ ከቴሌቪዥን አዩት እንጂ ትምህርት ቤታቸው የነገራቸው አይደለም። ትምህርት ቤታቸው እንዲሞክሩ አድርጓቸዋል ወይ? ትልቁ ነገር እንዲገባን የሚያደርገን እኮ ስናስብ ስንችል ነው፣ ስናውጠነጥን ነው፣ ስንሞክር ነው። የሞከርነው ደግሞ ለዘር ሲበቃ ነው። እና አያሌ እንዳናስብ የሚያደርገን አስተሳሰብ፣ ባህል፣ እምነት፣ አመለካከት ጋርዶን ነው። ጥቂቶች ነን ሰብረን ወጥተን ራሳችንን ስንሆን እንኳን እንዴ ይሄ የአናጢው እንትና ልጅ አይደለ እንዴ፣ ይሄ የሸማኔው እንትና ልጅ አይደለ እንዴ፣ ከየት አመጣው ተብሎ ወላጆቻችን ሲደነቁ አስታውሳለሁ። እንድናስብ የሚያደርገንን ባህል መጀመሪያ build ማድረግ የግድ ነው። ይህንኑ ሀሳብ ይዘን ከተለያዩ ርዕሰ ጉዳዮች ጋር እናያይዘው ምን ያህል ሳንካ እንደሚፈጥርብን በቅጡ እንድናስተውል ያደርገናል። አሁን ምናልባትም ኢህአዴግ ኢትዮጵያን በሚመራ ጊዜ ነው የኢትዮጵያን ቴሌቪዥን በመላው ዓለም መሰራጨት የጀመረው። ባልሳሳት መጀመሪያ ኤርትራ ናት የራሷን የሳተላይት communication በሚገባው መልኩ ፈጥራ air ላይ ስትውል ብዙም ሳይቆይ ነው ኢትዮጵያን ቴሌቪዥንም ያን ኮፒ ያደረገና የሚያዘጋጀውን ፕሮግራም መልቀቅ ጀመረ። ይህም ፕሮግራም በመላው ዓለም የሚገኝ ኢትዮጵያዊ ያየዋል። ምንም ጥርጥር የለውም። ለአብዛኛው ተስፋ ነው። ሀገሩ ያለችበት ሁኔታ ያያል። መንግስት እየሞከረ ያለውን ነገር ይመለከታል እና ማንንም ያስደስተዋል። በአጋጣሚ ደግሞ የተወለደበትና ያደገበትን ቦታ ይሆናል። ምክንያቱም በመላው ዓለም ነው የተበተንነው። በምኒልክ ዘመን ሁለት ሰው ነበረ ስደተኛ የነበረው። በቀዳማዊ ሥላሴ ዘመን 100 ነው። በደርግ ወደ 3 ሚሊዮን ደርሷል፣ ከፍተኛ ኃላፊዎቹን ጨምሮ። ከዛ እያለ አሁን 8 ገደማ እንደደረስን ነው የሚታወቀውና ፓሲፊክ ውቅያኖስ ላይ ሰለሞን Islands የሚሏቸው በርካታ ትንሽ ደሴቶች አሉ። እዛ ላይ ብታናግሩ ምንም ጥርጥር የለውም ሶስት ሰው ብታገኙ አንዱ ኢትዮጵያ ሆኖ ታገኙታላችሁ። አሁን ያ ኢትዮጵያዊ ኢትዮጵያን ቴሌቪዥንን እዛ ሆኖ ሲያይ የሆነ የሚሰጠው ነገር አለ። በገዛ ቋንቋ ነው ዜናው የሚነገረው። መረጃዎቹ የሚለቀቁት በሚናገረውና በሚያደምጠው ነገር ላይ ነው እና ሙሉነት ይሰማዋል፣ ያስደስተዋል። የሚገርመው አጋጣሚ አንዱ ዋሽንግተን ውስጥ የሚገኝ፣ ሁሉም አይደሉም፣ አንዱ ዋሽንግተን ውስጥ የሚገኝ የፖለቲካ ተቃዋሚ ግን የኢትዮጵያን ቴሌቪዥን ቤት ውስጥ እንዳይከፈት ደነገገ። አሁን በባልና ሚስት መካከል ጸብ ተፈጠረ ማለት ነው። ለምን ብትሉኝ ሚስት ስለ ሀገሯ ማየት ትፈልጋለች። አሁን ፖለቲካው አጀንዳዋ አይደለም፣ ግን ስለ ሀገሯ እንዳታይ ደግሞ ባል ከለከለ። ልብ አድርጉልኝ፣ virginity ውን የጠበቀ ጭንቅላት የለውም ይሄ ሰውዬ። ተቃራኒው የሚወርዶ የእኛ ፓርቲ መተካት አለበት የሚለው ወይ ደግሞ እንዲሁ የሚጠላውን ተቋም ለማየት እንኳን አይደፍርም። ስለዚህም ሁሌም virginity እንደጠበቀ ይኖራል፣ ግን ተቃዋሚ ነው። ለእኔ ትክክል አይደለም። የምትቃወመውን ድርጅት ማንነት፣ ምንነት፣ ምን እንደሚያስብ፣ ፖሊሲውን የጻፋቸውን ፖሊሲ ውስጥ የፈጠረ ክፍተቶች ለምን እንደዛ እንደተፈጠረ፣ constitution እንዴት ነው፣ constitution ውስጥ የሚያስፈልገን ነገር አለ ወይስ የለም፣ ሀገርና ወገንን ይጠቅማል ወይስ ይጎዳል። ፖለቲከኛ እዚህ ድረስ ነው በምልአት ማሰብ መቻል ያለበት። የኛ ፖለቲከኛ ግን የሚቃወመው የፖለቲካ ድርጅት ቴሌቪዥን ጣቢያ የሚያስተላልፈው ማየት አይፈልግም። ይህ ሰው virginity ውን የጠበቀ አይመስላችሁም? በ2014 አይፓሲዜ በሚል ርዕስ የጻፍኩት መጽሐፍ ወጥቷል። የቅርብ ጓደኞቼ ሁለትም ሶስትም ኮፒ ይዘህልኝ ና ይሉኛል። እሺ ብዬ ይዤላቸው እሄዳለሁኝ። ስለማከብራቸው እንጂ መጽሐፉን ስለምሸጠው አይደለም። ምክንያቱም የችርቻሮን ስራ የሚሰራ ሌላ group አለ። እኔ የምወዳቸው ጓደኞቼ የሚያዙኝን ማድረግ ደስ ይለኛል። ጓደኞቼ ማስደሰት፣ ጓደኞቼ የጎደላቸውን ነገር መስጠት። አሁን በዚህ በ modern technology ውስጥ እነሱ ሊያነቡት ይገባል የሚባለውን ነገር ሲያጋጥመኝ ቶሎ ነው እማጋራው። ስንገናኝ ጥሩ የቢራም የቡናም ማድመቂያ ወግ ይኖረናል። ትልልቁን ሀሳብ እንድናስብ ያደርገናል። ስለዚህም ከነዚህ መሃል አንዱ ካምፓላ ያለ ጓደኛ የጥምቀት አስማማው መጣና ሶስት መጽሐፍ ፈልጋለሁ አለኝ። ሶስት መጽሐፍ ይዤ የተቀጣጠርንበት ቦታ ይዤ ሄድኩኝ። ፈርም አለኝ። ፈረምኩ። ተሰጣቸው ለጓደኞቻችን። አንደኛው እልል በቅምጤ ብሎ ተቀበለ፣ አገር ውስጥ ያለ ነው። ሁለተኛው ከጀርመን የመጣ ወንድማችን no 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 አላነበውም፣ ማንበብ የለሁበትም እኮ ማንበብ፣ ልብ አድርጉልኝ፣ ሲናገር ራሱ ኩራቱ፣ ማወቅ በጣም በጥልቀት ነው የማውቀው ብለን እንደምንለው ወይ ልንል እንደምንሞክረው ነው ሲናገር የነበር። በጣም ደነገጥኩኝ። ያስደነገጠኝ ምንድን ነው? ጀርመን አገር ውስጥ ተደውሎለት በጀርመንኛ ሲያወራ ሰምቼዋለሁኝ። ያንበለብለዋል ነው የሚባለው። ጀርመንኛን የተወሰኑ ፊልሞች ምኖች ከማየት በስተቀር አጋጥሞኝ አያውቅም። ባልሳሳት YouTube በሌላ ቻናል መተላለፍ በጀመረ ጊዜ ራሴ ፕሮግራም ውስጥ ገብተው የሰማኋቸው ጊዜ አለ። ሙዚቃ ነው ጀርመንኛ፣ ትልቅም ቋንቋ ነው። የዓለም አያሌ ፈላስፋዎች በዛ በኩል ነው የተዋወቅናቸው። በርካታ ጥናትና ምርምር የተደረገበት ነው። በርካታ ደራሲያን እንደነ ገተ አይነት ዓለምን ያነጋገሩ ደራሲያን የመጡበት ነው። በዛ ቋንቋ ይህ ሰውዬ ባለማንበቡ በጣም አዘንኩ። Virginity ውን እንደጠበቀ ነው ያለው። በኃይል ነው ያሳዘነኝ። ምናልባትም 1990 አካባቢ የኢትዮጵያ የውጭ ጉዳይ ፖሊሲ እንደወጣ ለምን በጀርመኖች ላይ አንድ ነገር አልጽፍም አልኩኝ። ፖሊሲው ጀርመንን ውድቀት የጃፓንን ምንም አንስቶ ስለነበር ቢያንስ ጀርመን ሁሌም የምታስገርመኝ 1945 አለቀላት ተብሎ እንደገና ከ15 1960ዎች ውስጥ ብድግ ያለ ሀገር ነው። ለዛውም ግማሽ ተጎርዞ ምዕራብና ምስራቅ ተከፍሎ ምንድን ነው የጀርመን ምስጢር ብዬ ስራዬ ብዬ ለማንበብ ሞክሬ አንድ ወግ ጽፌያለሁኝ። ጋዜጣ ላይ ወጥቷል። በዛን ወቅት ሰራበት የነበረ ጋዜጣ ላይ። እና የገረመኝ እስቲ በጀርመን ላይ በቅርብ ጊዜ አስተዋጽኦ ያደረጉ ብዬ ሳጠና World Almanac ውስጥ ገባሁና ስመለከት በዛኑ ሰሞን በዛው ዓመት የታተመ World Almanac አጋጥሞኝ ሳነብ አስደነቀኝ። በዛው ዓመት ውስጥ ወደ ሰባት Nobel Prize winners ተፈጥረዋል። የዓለም አቀፍ ሽልማት ተቋም ተሸላሚዎች የሆኑ ጀርመናውያን ተፈጥረዋል። አሁን ፊዚክስ፣ ኬሚስትሪ ከኔ ሙያ ጋር የተያያዘ ለእኔ ነፍስ ቅርብ ያልሆነ ስላልሆነ አልሰማሁትም። እዛ ላይ ሳነብ ግን ተአምር ነው የፈጠሩት። ይህንን ቋንቋ የሚያንበለብለው ሰውዬ አያነብም።
ይሄ ታዲያ virginity ውን መጠበቅ አይደለም? ከአበሽነቱ እኮ አልወጣም። ቋንቋውን ተማረው እንጂ አያስብበትም። አንዴ አስታውሳለሁኝ ስለ ህፃናት ቢራ አወራሁኝ። Children beer፣ በርካታ የቢራ አይነቶች አላቸው። አንድ ልሙ ወርቅ የሚባል ሰው አንድ ያናግሬ ነበር። Ethiopian Football Federation ውስጥ ለመጀመሪያ ጊዜ ኃላፊ ሆኖ ተቀምጦ እሱን ላናግር ሄጄ ነበረ። ሳናግረው ምናልባትም ወደ 3000 ቢራ አይነት ጀርመን ውስጥ አለ ብሎኛል። የህፃናትን ቢራ አለ አለ። ለእኔ ተአምር ነው። ይህንን ጻፍኩት፣ ተነበበ። ስላላነበበች ሴትዮ አልተናገረችኝም። የሆነ ሴት ናት። አሁን በዚህ ላይ ደግሞ ትዝ የምትለኝ virginity ዋን የጠበቀች አልተናገረችኝም። ይህንኑ ጄቲቪ ላይ አምጥቼ ሳወራው ግን ከየት ነው ያመጣኸው? እኔ ጀርመን 9 ዓመት ኖሬያለሁኝ፣ እንዴት እንዲህ ትላለህ? ምናምን ብላ ወረደችብኝ። ስልኬን በግል ፈልጋ አግኝታ ነው፣ በደንብ ነው የሰማኋት። እድሜ ለዘመኑ ቴክኖሎጂ ጎግል ውስጥ ገባሁና children beer ስለው ዘረገፈው። አስደነገጠኝ። አመጣሁና አስቀመጥኩላት። ጀርመን ውስጥ መኖር ማለት ጀርመንን ማወቅ፣ የጀርመንን አስተሳሰብ መረዳት ማለት አይደለም። ጀርመንን ለመረዳት፣ የጀርመንን አስተሳሰብ ለመጋራት ግን ደቡብ ዋልታም ሁን ሰሜን ዋልታ ላይ ማንበብ ከቻልክ ይገባሃል። አብረህ እየኖርክ ግን አታውቃቸውም። እና መዓት በመላው ዓለም virginity የጠበቁ ኢትዮጵያውያን መኖራቸውን እዚህ ጋር ማስታወሱን እወዳለሁኝ። በነገራችን ላይ virginity የሚለውን ድንግልናን፣ ክብረ ንጽህናን አምጥቼ ለአንጎል ስጠቀም በደንብ እንድታዩለት ፈልጌ ነው። የእንግሊዝ ከፍተኛ አካዳሚም ደግሞ ተቀብሎት እንደ ይህን virginity ከአንጎል ጋር ቢያያይዘው ደስ ይለኛል። እንደዛም ተሆነ ለእኔም ትንሽ ቀለብ ነገር መቁረጡ አይቀርም ብዬ ገምታለሁ። በርናርድ ሾ በሕይወቱ ዘመን መጨረሻ ላይ ከዚህ ዓለም በሞት ሲለይ የእንግሊዝኛን ቋንቋ ለሚያሳድጉ ፈንዲውም ብሎ የተወው ገንዘብ አለ። ቢልኩልኝ መዋኛ ገንዳ ያለው ቤት እያማረኝ ነውና ያን አገነባበታለሁኝ። አንድ ቃል በእንግሊዘኛ ከኛ ሕይወት አንጻር ማዋጣቴን እዚህ ጋር ልብ በሉልኝ። ስንቶቻችንን virginity ያችን እንደጠበቅን የምናረጅ፣ ምንም ሳናቅ ሳንሞክር መቃብር ጋር መድረስ ከምንም ነገር በላይ የሚዘገንን ነው እና ለማሰብ ሞክር። እንዴት? ምላሹ አለኝ። ምንም መጠራጠር የለም። ደጋግሜ ብየዋለሁ፣ ማንበብ ነው። በምታነቡ ጊዜ ይገለጽላችኋል። ማንም ምንም በመረጃም ሊነተርካችሁም ሊናገራችሁም አይሞክርም። አሁን ባለፈው ጊዜ full picture ኡን ማየት ነበረበት። እኔ አሁን comment የሚደረጉትን እናንተ ብታያቸው ደስ ይለኛል። ሰዎች የሚሰጡኝን አስተያየቶች ብታያቸው፣ ብትመዝኗቸው፣ ብትነጋገሯቸው ወደፊት እንድናስብ እድል ይሰጠናል። አንደኛው ሙሉውን ምስል አይደለም ያየው። አንዲት ሀሳብ መዞ ሊነተርከኝ ሞከረ። አዘንኩኝ። እኔ አንድም ያለ ምንጭ የምጠቀምበት ነገር የለም ወይ ራሴ ያሰብኩት ነው። አሁን ቅድም virginity እንዳሰብኩት ማለት ነው። አለበለዚያም ስኖር ያጋጠመኝ ነው። አብዛኛው ሳነብ የምረዳው ነው። ከጓደኞቼ በመረጃ የምወስድበት ጊዜ አለ። የሚደንቀኝ አይነት ነገር ይነግሩኛል እንጂ ምንም ነገር ያለ መረጃ እንትን አልልም። ሄንሪ ኪሲንጀርን አንስተህ በኢትዮጵያ ላይ እንደዚህ አሲሯል፣ እንደዚህ አስቧል ላልክ እናም ከየት ነው ያመጣኸው ብሎ ሊነተርከኝ ሊናገረኝ የሞከረ ሰው አለ። ይኸው ከዚህ ነው የወሰድኩት። International Journal of Ethiopian Study ነው። Volume 1 እና 2 ነው ይሄ። Double issue 2012 ላይ ነው የታተመው። ይህንን ፀሐይ አሳታሚ ነው የሚያሳትመው። ይህ ጉዳይ ግልጽ እንዲሆንለት ለዚህ ወዳጄ ፌስቡክ ገጼ ላይ ኤልያስ ወንድሙ በአንድ ወቅት የሰጠውን interview አስቀምጬለታለሁ። አሜሪካኖች እንዴት ያስባሉ፣ ያን ያስቡት እንዴት ይተረጉሙታል? ኤልያስ ወንድሙ አየር ላይ ሲያወራው ሰማሁ። ይህንኑ እዚህ ጋር አነበብኩኝ እና ሄንሪ ኪሲንጀር በኢትዮጵያ ላይ ያሴረው ነበረ። በቃ ጻፈው፣ ከፕሬዚዳንቱ ጋር ተነጋገሩበት፣ አመነ። ወደ movement ም ሳይገቡ አብዮቱ መጣና ኢትዮጵያን በአፍጢሙ ደፋላቸው። ምንም ሳያወጡ ማለት ነው። ግብፅም ምንም ሳታወጣ ባለፉት 50 ዓመታት ስዳክር አሁን አለንበት ደረስን። እንደዚህ አይነቱን ነገር ማንበብ እጅግ በጣም እንትን ነው። ግን እያንዳንዱ ነገር ላይ footnote ምን እያልኩኝ የሚሄድ ከሆነ ምን ያህል ጊዜና ጉልበት እንደማጠፋ ልብ በሉ እንጂ ምንም የማወራው ከምንጭ ጋር የተያዘ ነው። ብትችሉ ትልቁን ምስል እንድታዩልኝ እፈልጋለሁ። ከተማ ይፍሩን የሚያክል ትልቅ ዲፕሎማት እንዳለን ተረዳሁኝ። ልጃቸውንም አመሰገንኩኝ። ምክንያቱም ከተማኔ በልጅነቴ በርቀት ከማውቃቸው ትልልቅ ኢትዮጵያውያን መካከል አንዱ ናቸው። አሁን ግን በህትመት ልጃቸው ለጥራት ያበቃውን አመጣው። መጽሐፉ ደግሞ ዘላለማዊ መሆን አለበት ብዬ ስለማስብ ማዋጣት ያለብኝን አዋጣሁኝ። መንገር ያለብኝን ልጆች እንዲያውቁት፣ እዛ ዩናይትድ ስቴትስ ያሉ ወጣቶች እንዲረዱት እና እንዲህ አይነት ትልቅ ዲፕሎማት እንዳለን ትልቅ ሀሳቦች ያሰቡ ናቸው ከተማ ይፍሩ። ያን ምስል ማየት ነው። ወልፍሬድ ኪሲንገርን አንስቻለሁ። ሁሌም ያስደነግጠኛል። በርካታ መድረኮች ላይ ስለ ወልፍሬድ ኪሲንገር አውርቻለሁ። ሊቀ ሊቃውንቶች ያሉበት፣ የሚያስቡ ሰዎች ያሉበት፣ የሚጣጣሩ ሰዎች ያሉበት ሆኖ ነው የዛን ጊዜ የታየን። አሁን በርትራንድ ራስልን ደግሞ አምጥተን ስናየው በ division of labor ነው ሰዎች የሚያስቡት። ትልልቁን የፖለቲካ ጉዳይ የሚያስቡ አሉ፣ ሳይንሱን የሚያስቡ አሉ፣ ውትድርናውን የሚያስቡ አሉ፣ ፖሊስነቱን የሚያስቡ አሉ፣ ንግዱን የሚያስቡ አሉ። ህግ፣ ደንብ፣ ስርዓት መሀላቸው አለ። ጋሽ ስብሐት ላብ የሚለኝ አለ። ኢንግላንድ ውስጥ ፖሊስ ቆመጥ እንጂ ሽጉጥ አይታጠቅም። በፈጠራ ስራ ጋር ላያይዘው በርናርድ ሾው አንዱ ቲያትር ሚሊዮነር መሰለኝ ብዙ ፓውንድ በትሪ ላይ አድርጎ አላፊ አግዳሙን እባኮትን አንድ ያንሱ፣ እባኮትን አንዱ ሰዱ ሲል አንድም እንግሊዝ አይነካውም። ምክንያቱም መዘዝ እንዳለ ያውቀዋል። ያጓጓል፣ ገንዘብ ነው ተወስዶ አለ። ግን ከነካው ሰዓት ጀምሮ ወንጀል ሰርተሃል። ለዚህም ነው እንግሊዝ በቆመጥ የምትጠበቅና ሰርተውታል። ህብረተሰቡ ላይ ስለሰሩ ፍሬያማ የሆነ እንግሊዛውያንን ፈጥረዋል። ከዛ የሚመጣውም ያንን ነው የሚከተለው እና እኛ ከዜሮ መጀመራችን ልብ በሉ፣ በጣም እጅግ በጣም ትልቅ ስህተት ሰርተናል። በምን ስንሉ እኔ በአብዮቱ ነው የምለው። በበርካታ ርዕሰ ጉዳዮች ላይ ችግር እንዲዘራብን ሆኗል። ያን ማጥራት ነው። ያን ደግሞ የሚያመጣው ማሰብ ነው፣ ማስተዋል ነው፣ ለህግና ደንብ መገዛት ነው፣ ለአምላክ ስርዓት አንዱ የሌላውን ማክበር ነው። ቀዳማዊ ሥላሴ የሚሉት አባባል አለ። አገር የጋራ ነው፣ ሃይማኖት የግል ነው። ስለዚህም ሃይማኖታችንን የግል አድርገን የሌላውን ማክበር፣ ከዛ በኋላ ደግሞ አገር የጋራችን ነው፣ እንዴት እናልማው? በተሰጠን ብርሃን ልክ የየራሳችን እውቀት እንዴት እናዋጣ? ይሄ ነው ሊያስጨንቀን ሊያመራምረን የሚገባው እንጂ ደንበኛ ጫማ ሰፊ ሆኖ ፖለቲካውን የሚፈተፍት ከሆነ፣ አሪፍ ገበሬ ሆኖ ግብርናውን ትቶ ሰኔን እንዲያልፈው ፖለቲካው ላይ የሚነታረክ ከሆነ፣ አሪፍ ነጋዴ ሆኖ ስንል መባከን ነው የሚሆነው። በተሰጠን ብርሃን ልክ በተሰጠን እውቀት በምናውቀው በየጊዜው ደግሞ እየጨመርን እያሳደግነው ሄደን የራሳችን ሰው ለመሆን የመጨረሻውን መጣር ነው ማሰብ ጋር የሚያደርሰን። አለበለዛ ሳናስብ ነው ሞቶ። ባለፈው ላይ አህያውን ፈርቶ ዳውላውን ያለኝ አለ። በስደት እኮ ተሰዳጆቹን ባልሰደድም ተሰዳጆቹ ላይ የተጻፉትን አነባለኝ፣ የሚልኳቸውን ደብዳቤዎች አያለኝ፣ ወገኖቻችንን ሳናግር መረጃ ይደርሰኛል። አውቀዋለሁ እኮ በስደት አሜሪካና አውሮፓ ገባህ ማለት መንግስተ ሰማያት ገባህ ነው። ለብዙ የሚሰጡህን ወረቀቶች ደግሞ ተቀበልክ ማለት ተሳካልህ፣ መኖር ጀመርክ ነው። ከዛ በኋላ መፍጋቱ አለ፣ የታወቀ ነው። ዝም ብለህ በእንዘጥ እንዘጥ የሚኖርበት ሀገር አይደለም። ከምር መስራት አለብህ። ከምር መጣርና መጋር አለብህ። ወጥተው የተሻለ ህይወት የሚኖሩ ኢትዮጵያውያን የመኖራቸውን ያህል እታች ደግሞ ሆነው አስደንጋጭ ህይወት የሚኖሩ አሉ። አሁን የእነሱ ሞራል መንካት ስለማልፈልግ ነው ዝርዝር ውስጥ መግባት የማልፈልገው እንጂ ካናዳ ውስጥ ቤተክርስቲያን መሄድ ያቆሙ ኢትዮጵያውያን እንዳሉ ሰምቻለሁ። አሁን በቅርብ ለምን ስል ሺህ ለማኝ ነው ኢትዮጵያውያን ያለው። ልብ አድርጉልኝ። ከዚህ ካናዳ ድረስ ተሰዶ ካናዳ ቤተክርስቲያን ላይ ሆኖ ምጽዋት ተቀባይ መሆን ማለት ምን ማለት ነው? ባህላችንን መመርመር መቻል አለብን። ይሄ የምንመጸዋወተው ነገር ተከትሎን እዛ ድረስ ይሄዳል ማለት ነው። ቤተክርስቲያንም በእኛ ትለምናለች፣ ያንን ለነዳያን ትሰጣለች። እንዲህ እያልን ነው የምንኖረው። ካናዳ ድረስ ከሄደ በኋላ ይሄን ሁሉ አቆራርጦ ሲሄድ ምንድን ነው ወደፊት መሆን ያለበት? ይሄ ባይሆን ይሄኛውን፣ ይሄኛው ቢሆን ይሄኛውን ብሎ ሰው ውስጥ መጣርና መጋር የለበትም ወይ? አስደንጋጭ ነው እንጂ ለእኔ መንግስተ ሰማያት አይደለችም ካናዳም ሆነ አሜሪካንም ሆነ አውሮፓ። ግን ለአብዛኛው እዛ ደረሰ ማለት፣ ዜግነቱን ተቀበለ ማለት የተውሶ ሀገር መሆኑን እንኳን ሁሉ ይረሳል። እዚህ ደፍረን የምንናገረውንና አገር የምንጥበትን ሀሳብ እዛ ንቅንቅ አናደርገውም። እኔ ኮሚኒስቶቹ ላይ አንብቤያለሁኝ። ኮሚኒስቶቹ ላይ ሳነብ ትሮትስኪ ጠይቋል ጥገኝነት፣ ስታሊን ሲያባርረው አልተቀበለውም የአሜሪካ መንግስት። ሜክሲኮ ሄዶ የሞተው በዛ ነው። ምክንያቱም ትሮትስኪ ገባ ማለት ምን አይነት መዘዝ ገባ እንደሆነ አሜሪካ ይገባዋል። የእኛ ማርክሲስቶች ገብተዋል። ምንድን ነው የፈጠሩት ነገር? ስማቸውን ቀይረው ብለው አንድም ምስራቅ ዓለም ውስጥ የተሰደደ የለም። ሁሉም ወደ ምዕራቡ ዓለም ነው የተሰደደው። ይሄንን ስናስብ የት ድረስ እንደምናስብም ያሳያል። ምንም ልናመጣበት የምንችለው ነገር የለም። አሁን አንዳንድ ክፍሉ ታደሰ በትክክለኛ ስማቸው አይጠራቸውም። ስማቸውን እየደበቀላቸው ወይ በአጽሮተ ቃል ምናምን ነው የሚያደርገው። በስማቸውም ቢጠራ አሜሪካ መንግስት ያውቃቸዋል። ምንም የሚያመጡት ነገር የለም። እዚህ የሚፈጥሩትን wave እዛ ሊፈጥሩት እንደማይችሉ አሜሪካ መንግስት ያውቀዋል። ሄዷል system ኡ እና ድህነቱ የት ድረስ ነው የሚከተለን ብለን ማሰብ መቻል ይኖርብናል። እኔ ከተሰደድኩ ራሴን እና የራሴን ህይወት ለውጬ ቤተሰቦቼን ትንሽ ከደጎምኩ ከበቂ በላይ ነው። በቃ ትልቅ ነገር አድርጌያለሁ ማለት ነው። ለሀገር ሸክም ልሆን ባለመቻሌ፣ የሀገር መሳቂያ መሳለቂያ ልሆን ባለመቻሌ ትልቅ ነገር ነው። ተሰደው ሄደው የሚለምኑ ያለበት ዓለም ነው የፈጠርነው። ለእኔ ያስደነግጠኛል። ካናዳ ብቻ አይደለም። በቅርብ ከባህሬን የመጣች አንድ ልጅ አግኝቻት ዘነበ እኔ ከሀበሻ ጋር አልገጥምም አለችኝ። ለምን አልኳት። እንዴ ድህነቱ ተከትሎ መጣ አለችኝ። ስላት እገሌ ሞተች ሬሳዋን ማጋጋሻ፣ እገሌ ከፎቅ ላይ ተወረደ ፍራንክ አምጡ ነው። በቃ የምንም ሰላት መስጊድ ሲሄድ አቅማዳ ይጠብቀኛለች፣ የምጽዋት አቅማዳ። ስለዚህ እኔ ድህነትን ሸሽቼ ነው ሄጄ አረብ ሀገር በፍጹም በአመለካከት እንትን የማልላቸው ሰዎች ከፍ ዝቅ እያደረጉኝ የምሰራው፣ ያን የሰራሁትን በድህነት እነጠቃለሁ። ስለዚህ አልሄድም፣ ከሀበሻ ጋር አልገጥምም ያለችኝ አለች። ይሄንን ስናይ ለምን የሰውን ሞራል እነካለሁ በሚል ነው እንጂ እዚህ ውስጥ በዝርዝር ብገባ አስደንጋጭ፣ ስለ በረንዳ ዳሪዎቹ ብናገር አስደንጋጭ ነገር ልለቅ እችላለሁ። ምንም ያው አበሻ ገመናውን መሸፈን ይወዳል። ስትነካበት ይጮህብሃል። ካልነካህበት እዛው ካርቶኑን አንጥፎ በረንዳው ላይ ያድራል። እና አውቀዋለሁኝ፣ በንባብ አውቀዋለሁ። በተወሰነ ደረጃ ተጠርዘው ለንባብ በቅተዋል። ግፋ ቢል በስደት ላይ ከግማሽ ደርዘን በላይ መጽሐፍ ተጽፏል። አንብቤያቸዋለሁኝ። ተሰደው የሚመጡ ልጆች ያወሩልኛል፣ አውቀዋለሁኝ። የተጠና ጥናት አለ። አዲስ ጥናት የሚያስፈልገው ይመስለኛል። አሁን 1990ዎች ውስጥ የኢትዮጵያ ውጭ ጉዳይ ሚኒስትር አስጠንተዋል ብሎ አንድ information ሰጠኝ ጓደኛ አለ። ከ100% 85% ትኬት ገዝቶ መመለስ የማይችል ነው። ዩናይትድ ስቴትስ ከሚኖሩ ዜጎች ኢትዮጵያውያን መካከል 85% ሚስተር ቢል በልቷቸዋል ማለት ነው። 15% ደግሞ ባለሀብት የሚበሉት ካፊቴሪያ መክፈት ቢችሉ ነው። እዚህ መጥተው ጥሩ ዴንቨር ካፊቴሪያ፣ ዋሽንግተን ካፊቴሪያ ምናምን ምናምን መክፈት ቢችሉ ነው እንጂ በተረፈ አገሩ መመለስ የማይችል 85% ከመቶ ነው። እኔ አደንቃቸዋለሁ፣ አከብራቸዋለሁ። አገር ውስጥ መጥተው የሚያገኙኝ ይደውሉልኛል። ምሳ አብረን እንበላለን፣ እናወራለን። አሁን በቅርብ ተድባበ ጥላሁንን አገኘሁት። ስለ ቅርጫ አወራልኝ፣ ደስ አለኝ። የሞላለት ነው ማለት ነው። ቢያንስ ለስምንት አንድ በሬ አርደን አለኝ። ይሄ የሞላለት ኢትዮጵያዊ ነው ማለት ነው። በረንዳ ዳሪውንም ለማኙንም አይኔ እንደሚያይ ልብ በሉልኝ። ግን በጣም አዝናለሁ። እዛ ድረስ ከሄደ በኋላ ሰው ይሄን ያህል ይወርዳል። አስደንጋጭ ነው። ራሳችን ለውጥ። ትልቁ ችግራችን አሁንም አለማሰብ ነው።
በግጥም ላሳርግ። ሕይወት ጎዳናው ገጹ ሲለወጥ፣ በጭነት ታክቶ ጀርባ ሲመለጥ፣ የእንቅፋት አጽሙ ቋጥኙ ሲገጥ፣ ሸክም ዘንቦብህ ትቢያው ሲላቆጥ፣ ሲሆን ድጥ በጥጥ ሾሽቃ ቅይጥ፣ ልብህ አይደንግጥ በምኞት ቅዠት በስጋ ርዶ፣ አይፍረስ ግንቡ ወኔህ ተንዶ፣ ከቆመው ቆመህ ከንፈር ከመምጠጥ፣ በተስፋ ፈረስ በልጓም ሸምጥጥ፣ አረጅ የለም አይለዋወጥ፣ ነገን ተማምነህ በመጓዝ ቁረጥ፣ ሩቅ አልመህ ቅርብ አትርመጥመጥ፣ ሰግተህ ከምትቆም ስትጋልብ ፍረጥ። ገጣሚ በቀለ መኮንን፣ ቼበለው ያልታተመ። ከራሳችን ባህል ጋር አያይዤ ይህን የማሰብ ባህላችንን ፈቅ እንዲል አንድ ወግ ላክል። የጉራጌ ማህበረሰብ ርዘዝ የሚለው ቃል አለ። ርዘዝ መቆዘም፣ ማውጠንጠን፣ በተለያየ አቅጣጫ ጉዳዩን መመልከት። የጉራጌ ማህበረሰብ ቀን ሲሰራ ይውላል። ዝም ብለን በ percent እናስቀምጠው ብንል 90% ከመቶ የጉራጌው ማህበረሰብ ነጋዴ ሊሆን ይችላል። ስለዚህም ለዘነበ መርቄለታለሁ፣ በቄን አስከፍቼዋለሁ፣ ጸጋን ደስ እንዲለው አደርጋለሁ። አልማዝ ደስ ብሏት ነው የሄደው። የለም የሚለው ቃል መኖር የለበትም። አሁን እንደው ዝም ብዬ ለመቀለድ ያህል ሶፍት ስትጠይቀኝ hard ኡ ነው ያለን ብርጭቆ ወረቀት ብዬ ቀልጃለሁ። ራሱ ላይ 15 ደቂቃ ግምገማ ያደርጋል። ቀኑን ሲሰራ ሲነግድ ምን ውሎ ማለት ነው። ማታ የሰራውን ስራ ገምግሞ ነው ጉራጌ የሚተኛው። ይሄ ትልቅ ፍልስፍና ነው። ብዙዎቻችንን ሊያስተምር የሚችል ነገር ነው። ቀን ስንሯሯጥ እንውላለን፣ የመጨረሻውን ጥረት እናደርጋለን። መጨረሻ ላይ ግን ምንድን ነው ማድረግ ያለብን? ዛሬ ምን ስሰራ ዋልኩ? በምንም ተአምር ራሳችንን መዋሸት አንችልም። አያሌ ውሸቶች ሌሎችን ልናታልል፣ ልናጭበረብር ልንችል ይሆናል። ብዙዎቻችን ደግሞ እርግጠኛ ነኝ ቅኖች ነን ብዬ አስባለሁኝ። ግን ራስ ላይ በፍጹም መዋሸት ነውር ነው። ስንፍናህን ማረም፣ አርቆ ማሰብ አቅምህን ማስተካከል፣ እንዴት ነው ማረም ያለብኝ፣ እንዴት ነው መጣር ያለብኝ ብለን ከራሳችን ጋር መምከር፣ ከዛ ርዘዝ ማድረግ። ቀኑን ውለናል፣ አሁን ወደ መኝታችን እየሄድን ነው። የምናመሰግን አመስግነን ከዛ በኋላ ልክ ጀርባችን ሲነካ ራሳችንን መገምገም ማለት ነው ርዘዝ። እኔ ሁሌም አደርጋለሁኝ። ምናልባትም ባለፉት 30 ዓመታት በየቀኑ አደርጋለሁኝ። የተሻለ ለመሆን፣ የተሻለ የሚጽፍ ለመሆን፣ የተሻለ ማህበረሰብ ውስጥ ሀሳብ የሚዘራ ደራሲ ለመሆን የመጨረሻውን ጥረት አደርጋለሁኝ። አነባለሁኝ። በቅጡ ሳላነብ ምንም ነገር እርግጠኛ ሆኜ አልጽፈውም። አንዳንዴ እንዳውም አሪፍ ሀሳብ መጥቶልኝ በረጅም ጊዜ ያስቸገረኝ ሀሳብ ጥሩ ሄዶ ያን ማነበው ይበዛና የማቆምበት ጊዜ አለ። ከራሴ ጋር እመክራለሁ። ይህንን ምዕራፍ ጥሩ አድርጌ አልገለጽኩትም፣ ስለዚህ ይቁም ብዬ የማቆምበት ጊዜ አለ። አሁን ከራሴ መስክ አኳያ ነው። እናንተም በየመስኮቻችሁ የምትሄዱትን ሄዳችሁ ማታ ጀርባችሁ አልጋውን ሲነካ ርዘዝ አድርጉ። ይሄ ርዘዝ original የራሳችን ሀሳብ ነው፣ ኢትዮጵያዊ ሀሳብ ነው። ርዘዝ አድርግ፣ ከዛ ነገን ታርመዋለህ። እንዲህ እንዲህ እያልን እያንዳንዷን ነገር ተራ በተራ የምናረጋት ከሆነ የራሳችን ሰው እንሆናለን። የምንሞክረው ይሳካልናል። ሀሳብም ቀስ በቀስ እየደረጀ እያደገ በሀገር በወገኖቻችን ላይ የራሳችንን ጡብ የምናስቀምጥ እንሆናለን ብዬ ተስፋ አደርጋለሁ። ሰላም በምድራችን ላይ ይስፈን።